ስፍራ ሳስተምር የምታስታውሱ ከሆነ ስለ መከራ ነበር ያስተማርኩት። እና ስብከቱን ከመጀመሬ በፊት አንድ ያልኩት ነገር ነበር። እሱም በምናስተምረው ነገር እንፈተናለን ብዬ ነበር። እና እንደዛ ብዬ ካስተማርኩ I think ከ2 ከ3 ሳምንት በኋላ ያው እግሬ እንደተጎዳው፣ surgery እንዳደረኩ ታውቃላችሁ። እና በብዙ በብዙ መከራ አልፌያለሁ። ስለዚህ ከሱ በመማር ዛሬ እንዴት ነው ጤናን የምናገኘው፣ እንዴት ነው ሀብትን የምናገኘው፣ እንዴት ነው የምንጥሰው በሚል ነው። አይ ስቀልድ ነው፣ አይዟችሁ። ግን ዛሬ እንድናይ የፈለግኩት እንደ ባለፈው ትንሽ ዕቅበተ እምነት ወይም apologetics ይዘት ያለውን ሀሳብ እንድናይ የምንፈልገው እና በጣም ብዙ ሰዎች የሚጠይቁት ነገር ነው። በጣም like ሰዎችን ስታናግሩ ምናምን ነገር። እና ዛሬ እንድናይ የፈለግኩት አዲስ ኪዳን በታሪክ እምነት የሚጣልበት ነው ወይ፣ is the New Testament historically accurate የሚለውን ሀሳብ አብረን እንድናይ ነው የፈለግኩት። በጣም ሰፊ ሀሳብ ነው እና ተከታተሉኝ። በተቻለኝ መጠን ከ2 ሰዓት በላይ ላለመውሰድ አስባለሁ። So ዛሬ yeah አንዳንድ mostly like አንዳንድ ስለ Old Testament ም አንዳንድ ነገሮችን እናያለን፣ ግን mostly focus የምናደርገው New Testament ላይ ያለውን ነው። So ትንሽ ስለ መጽሐፍ ቅዱስ መሰረታዊ እውነቶች ስናይ መጽሐፍ ቅዱስ በሙሉ like የተጻፈው 1400 ዓመት በላይ ተጽፏል ነው የሚባለው። I think የመጀመሪያ Genesis ሲጻፍ 1400 BC አካባቢ ነው የተጻፈው። So የመጨረሻው መጽሐፍ ደግሞ like ከ100 AD በፊት ነው የተጻፈው። መጽሐፍ ቅዱስ ውስጥ 40 ደራሲዎች አሉት። እነዚሁም ነገስታት፣ እንደ ወታደሮች፣ እረኞች፣ ህግ አውጪዎች፣ አሳ አጥማጆች፣ ነቢያት፣ ድንኳን የሚሰሩ ረቢዎች፣ እንዲሁም ደግሞ አሕዛብ የሆነ ሐኪም like ሉቃስን እነዚህን የመሳሰሉ ናቸው። አዲስ ኪዳንን specifically ስናይ ከ8 እስከ 9 ደራሲያን አሉት። እነሱም ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ፣ ጳውሎስ፣ ያዕቆብ፣ ጴጥሮስ፣ ይሁዳ እና ደግሞ የዕብራውያን ደራሲ ያው ጳውሎስ ሊሆን ይችላል ተብሎ ይታሰባል፣ ግን ያው definitive የሆነ ነገር ስላልሆነ ማለት ነው። እና መጽሐፍ ቅዱስ ደግሞ የተጻፈው በሶስት በተለያዩ ቋንቋዎች ነው። Old Testament ን አብዛኛውን ካየን በዕብራይስጥ ነው የተጻፈው። ከዛ ደግሞ በ Aramaic ተጽፏል። ከ Aramaic ደግሞ like እዝራና ዳንኤል መጽሐፍ ነው በ Aramaic ተጽፏል ብሎ የሚታሰበው። የቀረው ደግሞ New Testament ን ስናይ በግሪክ ነው የተጻፈው። መጽሐፍ ቅዱስ በፕሮቴስታንት መጽሐፍ ቅዱስ ስናይ ወደ 66 መጽሐፎች አሉት። 27 በአዲስ ኪዳን፣ 39 in Old Testament። እንዲሁም ደግሞ በካቶሊክ ደግሞ ካየን 73 አለ። Like ሰባት apocryphal የሚባሉ መጽሐፎችን Old Testament ላይ ይጨምራሉ። የኦርቶዶክስ መጽሐፍ ደግሞ ስናይ ወደ 81 መጽሐፍቶች አሉት። መጽሐፍ ቅዱስ በምንድን ነው የተጻፈው ብለን ስናይ መጀመሪያ አካባቢ ፔፕረስ በሚባል ነበር፣ like የሆነ papyri በሚባል ዛፍ ከዛ የተሰራ ነው። እና ሌላ ደግሞ ብራና ወይም parchment የሚባለው ከእንትኖች ከ goat፣ ከ sheep ከነሱ ቆዳ የተሰራ ነው። ከዛ ደግሞ ሌላው vellum የሚባል material ነበር ይጠቀሙ የነበረው። እና ይሄ vellum የሚባለው more like high quality የሆነ parchment ነው ተብሎ ይጻፍ እና በእነዚህ ነገሮች material ኦች ነው የተጻፈው። ሌላ ደግሞ ስናይ እነዚህ material ኦች ተጠቀሙ እንጂ እንዴት ነበር፣ what's the form of the books የተጠቀሙት ሲባል scrolls ነበር የመጀመሪያው፣ like ጥቅልሎች ወይም scrolls። እና እነዚህ scroll ኦች እንዴት ነው የሚሰሩት? Like በ papyrus ኡ ምናምን ይለጣጠፉታል ወይም በ parchment ሲሰራ እሱን ሰፍተውት ከዛ በኋላ እሱን ነበር ይጠቀሙ የነበረው። ከዛ ደግሞ እዚህ ጋር codex የሚለው፣ codex ደግሞ የሚባለው እንደ መጽሐፍ እነዚህ same materials ግን በመጽሐፍ መልክ ነበር የሚሰሩት። So መጽሐፍ ትንሽ basic fact ኦች ስለ መጽሐፍ ቅዱስ ስናይ ማለት ነው። ስንቀጥል የመጽሐፍ ቅዱስ ቀኖና ወይም biblical canon ኑን ስናይ እንዴት ነው ይሄ biblical canon ኑ የመጣው? So ቀኖና ስንል like define ስናደርገው like በይፋ ተቀባይነት ያገኙ የመጽሐፍት ዝርዝር ወይም ደግሞ like number of like list like መጽሐፍ ቅዱስ በቃ like በቃ መጽሐፍ ቅዱስ የተቀበልናቸው ማለት ነው። Like አሁን እኛ 66 books አለን እንላልና በፕሮቴስታንት፣ so እነሱ canon ናቸው ይባላል ማለት ነው። በጣም ማስተዋል ያለብን ነገር ቤተ ክርስቲያን ቀኖናን አልፈጠረችም፣ like canon ን አልፈጠረችም። Recognize ነው ያደረጉት። Okay፣ እነዚህ ነገሮች የእግዚአብሔር ቃል ናቸው ብለው እሱን በመረዳት ነው እንጂ እነሱ አይደለም፣ ቤተክርስቲያን አይደለችም የፈጠረችው። እዚህ ጋር እንደው የሆነ Famous የሆነ theologian ኖርማን ጋይስለር ምን ይላል? "A book is not the word of God because it is accepted by the people of God. Rather, it was accepted by the people of God because it is the word of God." So yeah, ቤተ ክርስቲያን አይደለም የፈጠረችው፣ የእግዚአብሔር ቃል ስለሆኑ ነው okay canon ውስጥ የገቡት ማለት ነው። ከዛ ስለ canon ኑ ስናይ የብሉይ ኪዳን canon ለምንድን like ስናየው like ምንን ያጠቃልላል ሲባል እግዚአብሔር ከእስራኤል ጋር ያደረገው like የስምምነት ሰነድ እነሱን ነው የሚያጠቃልለው። ከዛ ደግሞ የ New Testament ስ ለምን አስፈለገ፣ like እንዴት canon ውስጥ አስገቡ ብለን ስናይ ሶስት ነገሮችን ያነሳሉ። አንደኛ የጥንቷ ቤተክርስቲያን ክርስቲያኖች ብሉይ ኪዳን አልተጠናቀቀም ብለው ያስቡ ነበር። Like ይሄ የነበራቸው እምነት ነው። So አልተጠናቀቀም ብለው ካሰቡ probably fulfillment ኡን ያገኘው okay የኢየሱስ ክርስቶስ ሕይወት፣ የኢየሱስ ክርስቶስ ministry በሚል ሀሳብ okay New Testament ን canon like መጽሐፍ ቅዱስ ብለው አስገቡ ማለት ነው። ሁለተኛ የጥንቷ ቤተክርስቲያን ክርስቲያኖች አምላክ አዲስ ኪዳን እንደሚመሰርት ያምኑ ነበረ። Like Jeremiah 31 ከ31 እስከ 34 ሄደን ብናነብ እንዴት "I'll make new covenant" ምናምን እያለ እግዚአብሔር ሲናገር እናያለን። So already ያ expectation ነበራቸው፣ like new covenant ማለት ነው። ሶስተኛ ደግሞ የጥንቷ ቤተክርስቲያን ሐዋርያት፣ sorry፣ የጥንቷ ቤተክርስቲያን ሐዋርያት የክርስቶስ ስልጣን እንዳላቸው ያምኑ ነበረ። So ሐዋርያት የሚናገሩት ነገር በቃ ክርስቶስ ከሚናገሩ ጋር like እኩል ነበር ያዩት የነበር። እነዚህ ሰዎች okay inspired ናቸው ብለው ያምኑ ነበረ። ስለዚህ የእነሱን ጽሁፎች like እንደ scripture አድርገው ወይ "this is the word of God" ብለው ያስቡ ስለነበር ለዛ ነው canon ውስጥ የጨመሩት ማለት ነው የሐዋርያትን ትምህርቶች፣ ደብዳቤዎች በጣም። ከዛ ስንቀጥል በቀኖና ውስጥ ለማካተት የሚደረጉ ምርመሮች፣ so what are the tests like ያካሄዱት ብለን ስናይ መጽሐፉ የተጻፈው በነብይ ነው ወይ የሚለውን ነገር እና በነብይ የተጻፈ ከሆነ አብዛኞቹን ነቢያት መጽሐፍን ብታዩ like "thus says the Lord" ይላሉ ወይም ደግሞ ከእግዚአብሔር እንደዚህ የሚል ቃል መጣ እያሉ ነው የጻፉት ማለት ነው። እንደዛ ከሆነ okay include ያደርጉታል ማለት ነው። ሌላው ጸሐፊው አምላክ በፈጸማቸው ድርጊቶች ተረጋግጧል ወይ የሚለው ነገር like confirmation አለ ወይ? አሁን ለምሳሌ ሙሴ፣ እግዚአብሔር ሙሴን ተጠቅሞ ብዙ miracle ኦችን ሲያደርጉ እናያለን። So like ሙሴ የጻፋቸው መጽሐፎች obviously okay ከእግዚአብሔር ነው ምናምን የሚለውን ነገር confirmation ይሰጣል ማለት ነው። ይህም ደግሞ ይህ መልእክት ስለ አምላክ እውነቱን ይናገራል ወይ የሚለው ነገር ደግሞ ሌላኛው ሀሳብ ነው። Like ስለ እግዚአብሔር የሆነ የተሳሳተ ነገር የሚናገር ከሆነ ያው include አያደርጉትም። ግን consistent የሆነ ነገር ስለ እግዚአብሔር character የሚናገር ከሆነ okay ይሄ መጽሐፍ ቅዱስ ውስጥ መጠቃለል አለበት ብለው ይናገራሉ። Sorry፣ ያስቡ ነበረ። ሌላው ከእግዚአብሔር ኃይል ጋር ይመጣል ወይ የሚለው፣ የእግዚአብሔር ቃል ያው ኃይል አለው። የእግዚአብሔር ቃል ህያው ነው፣ የሚሰራ ነው። እውነት የእግዚአብሔርን ቃል ሰዎች አንብበው ሰምተው የሚለወጡ ናቸው እና እውነት ይህንን ቃል ሰምቶ ሰው እውነት ይለወጣል ወይ እውነት ብለው የሚያስቡ ከሆነ include ያደርጉት ነበረ ማለት ነው። ግን እንደዛ አይደለም ብለው የሚያስቡ ከሆነ include አያደርጉትም ነበረ ማለት ነው canon ኑን ሲሰሩ። እና አምስተኛና የመጨረሻው በእግዚአብሔር ሕዝቦች ዘንድ ተቀባይነት አግኝተዋል ወይ የሚለውን ነገር ያለው። አሁን ለምሳሌ የጳውሎስ ደብዳቤዎችን ጴጥሮስ እነዚህ scripture ናቸው ብሎ ሲናገር እናያለን። እንዲሁም ደግሞ ጳውሎስ ወደ ተሰሎንቄ ሲሄድ እንደ እግዚአብሔር ቃል ስለተቀበላችሁ አመሰግናችኋለሁ ይላል። So በሰዎች መሀል like በክርስቲያኖች መሀል ተቀባይነት ካገኘ okay ይሄ ጽሁፍ canon ውስጥ መካተት አለበት፣ መጽሐፍ ቅዱስ መካተት አለበት ብለው ያስቡ ነበር ማለት ነው። ስንቀጥል ያው specifically አዲስ ኪዳንን እያየን ስለሆነ በአዲስ ኪዳን ቀኖና ውስጥ ለመካተት የሚደረጉ ምርመሮች ወይም tests for the New Testament canon. So the basic factor canon ውስጥ ለማጠቃለል is apostolicity ወይም ደግሞ like የሐዋርያነትን like እሱን ነው። So like ሐዋርያነትን ስንል ግዴታ የጻፉት ሐዋርያዎች መሆን አለባቸው ማለት አይደለም። ግን like apostolic authority ያስፈልግ ነበረ። አሁን ለምሳሌ ሉቃስ ሐዋርያ አልነበረም፣ ማርቆስ ሐዋርያ አልነበሩም። ግን የእነሱ ከማን ጋ ነበሩ ብለን ስናይ አሁን ማርቆስ ከጴጥሮስ ጋር ነበረ፣ right? ከእሱ ጋር አብሮ ስለነበረ confirmation like ይሰጣል አይደል? Like apostolic Apostolic authority ነው የተጻፈው ማለት እንችላለን። ሉቃስም እንዲሁ ከጳውሎስ ጋር ነበረ። So like apostolic authority ጋር አብሮ ስለነበረ include መደረግ ይቻላል ማለት ነው። ከዛ እዚህ ጋር ራሱ ጋይዝለር እና ኒክስ የሚባሉ ምን ይላል? "In the New Testament terminology, the church was built upon the foundation of the apostles and prophets whom Christ had promised to guide into all truths." So በእነሱ like already ኢየሱስ ክርስቶስ ያለው ነገር ስለሆነ ወደ እውነት ሁሉ እንደሚመራቸው፣ እንዲሁም ደግሞ church ደግሞ በ apostle ኦች እና በ prophet ኦች የተሰራች ስለሆነ የእነሱን ጽሁፎች በእነሱ authority ያለን ጽሁፍ እንደ scripture ይቆጠር ነበር ማለት ነው። ኢግኔሽየስ የሚባል early church father ነው እና ከእንትኖች ስር ነው የተማረው ይባላል፣ ከ apostle ኦች ስር። እና እሱ ራሱ apostle አልነበረም፣ ግን ምን ይላል? "I do not issue orders like an apostle and nor am I such a disciple as Paul or Peter." አሁን ለምሳሌ ኢግኔሽየስ ትምህርቶች ነበሩት፣ የጻፋቸው ጽሁፎች ነበረ እና ይህንን church ውስጥ ይጠቀሙት ነበር፣ ግን የእሱን ጽሁፎች እንደ scripture አይቆጥሩትም ነበር፣ እንደ word of God አይቆጥሩትም ነበር ማለት ነው። ዝም ብሎ እንደ teaching ነበር የሚቆጠረው እና እሱ ራሱ እንደ ከ apostle ኦች እኩል አይቆጥርም ነበር ማለት ነው። So የ apostolic authority ነው like the most important thing New Testament ጽሁፍ ላይ ስናይ። So የቀኖናው እውቅና ወይም ደግሞ the canon recognized። So like ለምን canon ኑን ሰሩ ሲባል early church ላይ አንዳንድ because of አንዳንድ ሀሳቦች ተነስቶ ነበር። ይሄም ያው ላይ የጻፉት apostle ኦቹ የጻፉት መጽሐፍ ደብዳቤዎች ትንቢታዊ ነበሩ እና ትንቢታዊ ስለሆኑ እነዚህ ትንቢታዊ ከሆኑ ደግሞ value አላቸው ማለት ነው። So okay እነዚህ ነገሮች canon ውስጥ መግባት አለባቸው ብለው መጡ ማለት ነው። ከዛ ደግሞ የጥንቱ ቤተክርስቲያን ፍላጎት ምንን ነው ማስተማር ያለብን፣ የትኞቹን teaching ነው እንደ word of God መቁጠር ያለብን ብለው ማወቅ ፈልገው ስለነበረ like for that reason like church ኡ okay canon ውስጥ include እናድርግ አሉ። ሌላኛው የተሳሳተ ጽሁፎች ስርጭት። አንዳንድ ቸርቾች ውስጥ ምን ችግር የተፈጠረ ነበረ? I think ወደ East አካባቢ ወደ Egypt ምናምን ያሉ ቸርቾች ለምሳሌ ይሄ apocrypha የሚባሉ መጽሐፎች like extra የሆኑ መጽሐፎችን church ውስጥ እያስተማሩ ነበር እና እነሱን ደግሞ መጽሐፎች ስናይ like አንዳንድ myth ኦች አሉበት፣ legend ኦች አሉበት እና እነዚህ በቤተ ክርስቲያን ውስጥ የተማሩ ስለነበረ okay, this is not right, like canon ን establish ማድረግ አለብን ወደሚለው ነገር መጡት። ሌላው ተልእኮ፣ በጣም በ mission ይወጡ ነበረ፣ ቃሉን ያስተምሩ ነበረ እና ደግሞ የትኛውን ነው like ማስተማር ያለብን፣ like even ስንተረጉም ወደ ሌላ ቋንቋ like የትኞቹን መጽሐፎች ነው፣ የትኞቹን የ apostle ኦችን teaching ኦች ነው include ማድረግ ያለብን ወደሚለው ሀሳብ መጥተው ስለነበረ like እሱም like እንደ አንድ reason አንስተው ነበር። ሌላው ደግሞ ስደት ነበረባቸው። በዛ ጊዜ I think 300 AD አካባቢ ይመስለኛል ወደ አዋጅ ምናምን ራሱ ወጥቶ ነበረ፣ like persecution ነበረ፣ መጽሐፍ ቅዱሶች ይቃጠሉ ምናምን የተባለ ነበር እና የሚቃጠል ከሆነ like የትኞቹን ነው more protect ማድረግ ያለብን፣ የትኞቹን ጽሁፎች ነው በጣም like preserve ማድረግ ያለብን የሚለው ሀሳብ ተነስቶ ስለነበረ ለዛ reason like okay canon ያስፈልገናል፣ like scripture የምንላቸው ጽሁፎችን like ማቀናጀት አለብን ብለው ወደዛ ድምዳሜ መጡ ማለት ነው። So ወደ canon ኑ ስናይ እንዴት ነው የመጣው የሚለውን ስናይ መጀመሪያ ፖሊካርፕ የሚባል 115 AD አካባቢ ምን ይላል? ብሉይ ኪዳንንም አዲስ ኪዳንንም ላይ ያሉትን መጽሐፎች ሲጠቅስ like ያው ሲያስተምሩ ምናምን ምን ይል ነበር? "As it is said in the scriptures" ብሎ ነበር የሚጽፈው። So like New Testament ላይ የተጻፉትን ጽሁፎች እንደ scripture ይቆጥር ነበር። Justin Martyr የሚባል 100 AD እስከ 165 AD የኖረ New Testament ላይ ያሉትን መጽሐፎች Old Testament ላይ ያሉትን መጽሐፎች እኩል "it is written" ብሎ ወይም ደግሞ "as it is written in scripture" እያለ ያስተምር ነበር ማለት ነው። ኢሬኒየስ የሚባል 180 AD ላይ የጠቀሳቸው like okay እነዚህ scripture ናቸው፣ canon ውስጥ መግባት አለባቸው ብሎ ያው ይናገር የነበረው ያስተምር የነበረው አራቱ ወንጌላትን፣ ሐዋርያት ስራ፣ ሮሜ፣ አንደኛና ሁለተኛ ቆሮንቶስ፣ ገላትያ፣ ኤፌሶን፣ ፊልጵስዩስ፣ አንደኛና ሁለተኛ ተሰሎንቄ፣ አንደኛና ሁለተኛ ጢሞቴዎስ፣ ቲቶ፣ አንደኛ ጴጥሮስና አንደኛ ዮሐንስ፣ ከዛ ደግሞ ራእይን መጽሐፍ include ማድረግ አለብን። ያው I think እንዳስተዋላችሁት like አንዳንድ ጽሁፎችን አሁን እኛ መጽሐፍ ቅዱስ ላይ ያለን miss አድርጎ ነበረ ማለት ነው። ከዛ ደግሞ ስንቀጥል Muratorian Fragment የሚባል like Church of Rome ውስጥ ወደ Second century AD like ሊያልቅ አካባቢ ደግሞ ሌላ ደግሞ ያወጡት canon ነበረ። እሱም ሐዋርያት ስራ፣ የጳውሎስ ደብዳቤዎች፣ ይሁዳ፣ sorry፣ አንደኛና ሁለተኛ ዮሐንስ፣ ከዛ ሁለቱ ራእዮች የዮሐንስና የጴጥሮስ ራእይ የሚባል ነበረ። ያው ይሄንን ቤተክርስቲያን ውስጥ የጴጥሮስ ራእይ የሚባለውን ቤተክርስቲያን ውስጥ አናስተምርም፣ ግን ዝም ብሎ include ይደረግ ብሎ ነበረ። ከዛ ደግሞ በግላችሁ ደግሞ Shepherd of Hermas የሚባል እና ደግሞ Wisdom of Solomon የሚባል መጽሐፍ ነበር። እነሱን include እናርግ ብለው ያስተምሩ ነበር Church of Rome ማለት ነው in second century AD። ከዛ ስንቀጥል ኦሪገን የሚባል ደግሞ ያው ሁሉንም አልጠቅስም፣ ግን 27ቱንም መጽሐፎች አሁን like New Testament ላይ ያሉትን ጠቅሶ ነበረ። ግን እሱ ጋር አላበቃም። Canon like ሌላ ተጨማሪ መጽሐፎችን include ያደርግ ነበር ኦሪገን የሚባለው church father ማለት ነው። ከዛ Athanasius of Alexandria የሚባለው 367 AD ላይ እሱ ነው በቃ like አሁን ያለንን canon መጀመሪያውኑ like establish ያደረገው፣ እንደዚህ okay recognize ያደረገው። ከዛ ስንቀጥል ልክ አትኔሽየስ እንደዛ okay 27ቱ መጽሐፎች ናቸው ካለ በኋላ ጀሮም እና ኦገስትን የሚባሉ ሌላ early church fathers ከሱ ጋር ተስማምተው okay እነዚህ 27 books አሁን እኛ መጽሐፍ ቅዱስ ላይ ያለን this is the canon, like this is the like scripture ብሎ like ለይተው ነበረ ማለት ነው። ከዛ church council ላይ the Synod of Hippo የሚባል in 393 AD they listed በቃ the 27 books በቃ like አጸደቁት ማለት ነው። 393 AD እነዚህ ናቸው canon ኦች። ሌላው extra ነው። Like ያው extra መጽሐፎችን ይጠቀሙ ነበረ፣ ግን በቃ scripture, this is the word of God ብለው establish ያደረጉት officially like 393 AD ላይ ነው ማለት ነው። So ስለ canon ኑ እንደዚህ ካልን ወደ ዋናው ደግሞ ሀሳባችን ስንመጣ የአዲስ ኪዳን ማስረጃ ወይም the extant manuscript evidence for the New Testament. So አዲስ ኪዳን like ታሪክ ምናምን ስናይ እንደ አዲስ ኪዳን በጣም ብዙ እና ትክክለኛ የሆነ like የብራና ማስረጃ ወይም manuscriptal evidence የለም። Like በጣም ብዙ መጽሐፎችን like ሌላ መጽሐፎችን ስናነጻጽር ምናምን ነገር ከአዲስ ኪዳን ጋር ሲነጻጸር like it can be compare ማለት ነው። እና በጣም ብዙ evidence ኦች አሉን። ለምሳሌ ያሉንን manuscript ስናይ John Reynolds Fragment የሚባል 117 እስከ 138 AD ላይ ስናይ ያው በፓፒረስ የተጻፈ ነው። አምስት verse ኦችን ብቻ ነው የሚያጠቃልለው፣ ግን ዮሐንስ ወንጌል ምዕራፍ 18 ከ31 እስከ 33፣ 37 እና 38 verse ኦችን ያጠቃልላል። እነዚህም ብቻ ነው ግን የሚያጠቃልለው፣ ግን ካሰብነው 117 እስከ 138 AD ባለው ውስጥ ነው፣ ማለት almost አንድ generation አካባቢ like New Testament ምናምን ተጽፎ ካለቀ ማለት ነው። Like 100 ዓመት ራሱ በማይሆን ሰዓት already manuscript የሆነ manuscript evidence አለን ማለት ነው like የ New Testament። ሌላው Bodmer Papyri የሚባል 200 AD ላይ የዮሐንስ ወንጌል እና የሉቃስ ወንጌል አብዛኛው ያጠቃልል። ከዛ ደግሞ የይሁዳና የአንደኛ ጴጥሮስ፣ ሁለተኛ ጴጥሮስ መጽሐፍ ደግሞ ሙሉ በሙሉ ያጠቃለለ manuscript አለን ማለት ነው። So already I think this is the earliest like ሙሉ መጽሐፍ evidence ያለን like I think 200 AD ላይ ነው ማለት ነው። ስንቀጥል Codex Vaticanus የሚባል 325 እስከ 350 AD፣ ይህ ጽሁፍ like ሙሉን like አዲስ ኪዳን እንዲሁም ደግሞ like የግሪክ አዲስ፣ sorry፣ የግሪኩ ብሉይ ኪዳን ወይም Septuagint የሚባለውን ያጠቃልላል ማለት ነው። Codex Sinaiticus የሚባል ሙሉ አዲስ ኪዳን እንደና ከዛ ደግሞ ብሉይ ኪዳን ደግሞ ግማሹን ያጠቃልላል። So already ማለት ነው እዚህ ስናይ like እነዚህ like አንዳንዶችን ብቻ ነው የጠቀስኩት፣ ግን የግሪክ manuscript ኦችን ብቻ ስናይ 5800 በላይ አለን የግሪክ manuscript። So እዚህ ጋር የምታዩት just እስኪ እናነጻጽር ከሌላ መጽሐፎች ጋር የሚለውን ስናይ like አሁን እዚህ ጋር ሆመር የሚባለው I think ከሌሎቹ ከሌላ መጽሐፎች ስናይ more number of copies ያለው፣ like more manuscript የተገኘለት እሱ ነው። 643 copies አለው። ሌላ ከዛ ደግሞ like ቅርብ ቅርብ የሆነው ደግሞ ብለን ስናስብ I think ታሲተስ የሚባለው 1000 ዓመት አካባቢ ነው። Like መጀመሪያ የተጻፈበት አለ፣ original የተጻፈበት versus earliest copy ው ያለው 1000 AD፣ 1000 ዓመት ልዩነት አለው። So እነዚህን ያ ሁሉንም አናያቸውም፣ ግን ስናነጻጽር like በዚህ ስናየው it's not even like ማነጻጸር አንችልም። Like 5800 by the way እሱ just ግሪኩ ነው፣ ግሪኩ manuscript ብቻ ነው። ከዛ ግን ከሌላ መጽሐፎች ጋር ስናነጻጽራቸው like almost even አሁን ሆመርን የምንወስደው ከሆነ like 1% ያህል ነው የ New Testament manuscript evidence ልናገኝ የምንችለው ማለት ነው። ስንቀጥል just Old Testament ን ስናይ Dead Sea Scrolls፣ አሁን ለምሳሌ Dead Sea Scrolls like I think 250 BC ነው I think the earliest evidence ያለው ይባላል። I think ሙሉ የ Old Testament except የኤስተርን መጽሐፍ ተገኝተዋል ይባላል። So ከዛ ስንቀጥል like total manuscript የ Old Testament ን ስናይ 42,300 አሉ። ስንቀጥል ሌላ like ቅድም እንዳልኩት የግሪክ ብቻ 5800 በላይ አለን። ግን ሌላ ደግሞ ቋንቋዎች Armenian፣ Coptic፣ Gothic፣ Ethiopian ራሱ አለ። ከዛ ደግሞ በላቲን ደግሞ translation ኖች ካየን Old Latin፣ Vulgate ካያችሁ ቁጥሩም ብዙ ነው። Vulgate I think የ Western Church officially ይጠቀሙት የነበረው translation ነበረ እና እሱ አለ። Syriac፣ Georgian፣ Slavic እና እነዚህን ሁሉ አብረን ስንደምር ወደ 18,000 በላይ አለን። ከዛ ደግሞ ከግሪኩ manuscript ጋር ደግሞ ስንጨምረው ወደ 23,900፣ ወደ 24,000 አካባቢ አለ። የ New Testament ን የ Old Testament ን ያሉን manuscript ኦችን ስናይ ወደ 66,000 አካባቢ manuscriptal evidence አለን። እና ቀጣይ slide ላይ ስንሄድ just ለማነጻጸር like አሁን ለምሳሌ World Trade Center ስናይ 1792 feet ነው። መጽሐፍ ቅዱስ New Testament ያለንን manuscript በሙሉ ብንደራረባቸው ወደ 1 ማይል ይሆናል። Old Testament ያሉን manuscript ብንደረድራቸው 1.5 like 1.5 ማይል ይሆናል። ሙሉ መጽሐፍ ቅዱስን ስናይ 2.5 ማይል ላይ ያን ሁሉ manuscriptal evidence አለ። እና manuscript ኡ ደግሞ like ለምን ያስፈልጋል ካልን it shows us okay ያኔ የነበረው original copy ው አለን ማለት ነው። Because ቀጣይ slide ስናይ 99% accuracy ነው ያላቸው፣ ከ99% በላይ like እነዚህ manuscript evidence ስናነጻጽራቸው ማለት ነው። So throughout time ያሉትን manuscript ኦች ወስደን okay ስናነጻጽራቸው 99% ምናምን በላይ የሆነ እንትን አላቸው similarity። እና even like difference ኦቹ like በጣም minor የሆኑ ናቸው። Like theological ምናምን difference ኦች አይደሉም። Like just ትንሽ ስህተቶች ምናምን ነገር like በተለይ ኮፒ የሚያደርጉት ሰዎች ነው። ከዛ እስኪ ደግሞ like manuscript ኦች ባይኖሩን፣ manuscript ኦችን ደግሞ like okay ጠፉ ምናምን ብንል New Testament ን ስናይ like early church fathers ወደ 36,000 ጊዜ New Testament ን ጠቅሰዋል። እና ምን ማለት ነው መሰላችሁ? Like 90 እስከ 95% of New Testament recover ማድረግ እንችላለን ማለት ነው። Like just if we take like all like early church fathers writings ማለት ነው። So yeah, so like በጣም significant የሆነ like በጣም ትልቅ የሆነ evidence አለን። So just ስናየው ማለት ነው like እንዳልኳችሁ ቅድም the earliest manuscript copy የሌላ መጽሐፍ ያለው 1000 ዓመት ነው፣ like the biggest difference። ግን በ New Testament ስናይ like in like just one generation like የሆነ verse ኦች ብቻ ቢሆንም manuscriptal evidence አለን። In 100 years የሆነ ያህል like ሙሉ መጽሐፎች፣ አንደኛ ጴጥሮስ ቅድም እንዳልኩት፣ ይሁዳን፣ ሁለተኛ ጴጥሮስ፣ ከዛ ደግሞ in less than 200 years like, sorry, in less than 200 years ደግሞ like ሙሉ like almost ሙሉ the whole New Testament አለን ማለት ነው። So this shows us በጣም significant የሆነ evidence አለን that we have አሁን ላይ ያለን New Testament original ኡ። እና especially አሁን ሙስሊሞችን I don't know ሰምታችሁ ከሆነ like oh እናንተ እኮ gospel ኦች ምናምን ተበክለዋል ምናምን ነገር በጣም ሲሉ ትሰማላችሁ። አንደኛ የራሳቸው መጽሐፍ ላይ ራሱ ክርስቲያኖች በእንትናችሁ በ gospel ኣችሁ ተደገፉ ይላሉ። ግን ከዛ እንደዛ ምናምን ስትሏቸው ምን ይላሉ? Oh አይ የእናንተ እኮ like መጽሐፍ ቅዱስ like ተበክሏል ምናምን ነገር ይላሉ። ግን honestly manuscriptal evidence ኡን ስናነጻጽር ስናይ አልተበከለም። Like original ኡ ያኔ የጻፉት like apostle ኦች የጻፉት ጽሁፍ ነው አሁን ያለን ማለት ነው። ከዛ ስንቀጥል ባርት ኤርመን የሚባል New Testament scholar አለ፣ he's not Christian, like skeptic ነው። እና እሱ ራሱ ይሄ 99% በላይ accuracy ያለው ብለናል ነበር። እሱ ራሱ ምን ይላል? "Most of the changes found in early Christian manuscripts have nothing to do with theology or ideology. Far and away, the most changes are the results of mistakes, pure and simple, slips of the pen, accidental omissions, inadvertent additions, misspelled words, blunders of one sort or another." ያው ያኔ በእጅ ነበረ ይጻፍ የነበረው መጽሐፍ ቅዱስ። So scribe ኦቹ ሲጽፉ ትንሽ የፈጠሩት ስህተቶች ናቸው እንጂ we have የሆነ theological issue ምናምን ነገር የሚያመጡ difference ኦች የሉም። እና እንዳልኩት 99% በላይ የሆነ accuracy ነው ያለው። ከዛ ይህንን ካልን ደግሞ የአዲስ ኪዳን ደግሞ ጸሐፊዎችን ስናይ ወይም authors of New Testament፣ ቅድም እንደጠቀስኩት አዲስ ኪዳን ስምንት ወይም ዘጠኝ ጸሐፊዎች አሉት። እነ ማቴዎስ፣ ማርቆስ። ማቴዎስን ስናይ የኢየሱስ ክርስቶስ apostle ነበር፣ like disciple ነበረ። ማርቆስ ከ apostle ከሆነው ከጳውሎስ ጋር፣ sorry፣ ከጴጥሮስ ጋር ነበረ። ሉቃስ ከጳውሎስ ጋር ነበረ። ዮሐንስ disciple of Christ, he's an apostle። ጳውሎስ he's an apostle። ያዕቆብ የኢየሱስ ክርስቶስ ወንድም፣ ጴጥሮስ like disciple, he's an apostle። ይሁዳ የኢየሱስ ክርስቶስ ወንድም ነበረ። እና የዕብራውያን ደራሲ፣ ያው የዕብራውያን ደራሲ ራሱ አንዳንድ ሰዎች ያው ጳውሎስ ነው ብለው ያስባሉ። ግን at the very least like ዕብራውያን መጽሐፎችን ስናይ like he's a companion of the apostles ማለት ነው። Exact verse ኡ sorry ረስቼዋለሁ፣ ግን I'm a companion, like companion እንደሆነ ይነግረናል ማለት ነው። So እነዚህ መጽሐፎች ደግሞ የተጻፉት መች ነው ብለን ስናይ like ገና አንድ first century ነበር የተጻፉት፣ ማለት ገና eyewitness ኦች በህይወት እያሉ ማለት ነው። So like የሆነ ነገር እንዋሽ ወይም ደግሞ የሆነ ነገር እንጨማመር ምናምን ሲሉ like they can't do that because eyewitness ኦች ነበሩ። So like እነዚህ ሰዎች like deny ማድረግ ይችላሉ እነዚህ ነገሮች ማለት ነው። So like it's important like ማወቅ ያለብን like the New Testament ላይ የተጻፉ ነገሮች ሁሉም they are in like the first century, like just a few years ኢየሱስ ክርስቶስ ministry እና ከሞቱ ከ resurrection ኑ በኋላ ማለት ነው። እና ደግሞ ያ ቅድም እንዳልኩት ከኢየሱስ ጋር ቅርብ ግንኙነት ያሏቸው ሰዎች ናቸው፣ ወይም ደግሞ they're companions of ከክርስቶስ ጋር የነበሩ ሰዎች መጽሐፍቶች ያ sorry, so like የጻፉትን ጸሐፊዎችን ደግሞ ስናይ like ምን አይነት testimony ዎች ይሰጡ ነበረ በራሳቸው ጽሁፎች። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 16 ላይ ጴጥሮስ እንደዚህ ይላል፦ "ስለ ጌታችን ኢየሱስ ክርስቶስ ኃይልና ስለ መምጣቱ የነገርናችሁ እኮ የእርሱ ግርማ በዓይናችን አይተን እንጂ በሰዎች ጥበብ የተፈጠረው ተረት ተከትለን አይደለም" ይላል። So በአይናችን ያየነውን ነው፣ like so like I'm an eyewitness እያለ ነው ጴጥሮስ ማለት ነው። ዮሐንስም አንደኛ ዮሐንስ ምዕራፍ 1 ቁጥር 1 ላይ "ስለ ሕይወት ቃል ከመጀመሪያው የነበረው የሰማነውን በዓይኖቻችን ያየነውን የተመለከትነውን እጆቻችን የዳሰስነውን እንናገራለን።" So ምን claim ያደርጉ ነበር በራሳቸው ጽሁፎች? እኛ like we're eyewitnesses፣ ያየነውን ነገር ነው ምንጽፈው ብለው claim ያደርጉ ነበር New Testament authors። ከዛ ደግሞ ስንቀጥል የጳውሎስ መልእክቶችን ስናይ አንደኛና ሁለተኛ ቆሮንቶስ፣ ገላትያ እና ሮሜ like ወደ 55 እስከ 57 AD የተጻፈው፣ like almost 20 ዓመት ምናምን after Christ ministry and resurrection ኑ ማለት ነው። እና የጳውሎስ ራሱ ጽሁፎችን ስናይ የኢየሱስ ሕይወት፣ ሞት፣ ትንሣኤ እንደዚህ ነገሮችን ይጠቅሳል። Like he mentions the virgin birth እና የተለያዩ fact ኦችን like Gospels ላይ የተቀመጡልን ማለት ነው። እነዚህም fact ኦች ጳውሎስ በደብዳቤዎቹ ሲጠቅስ እናያለን ማለት ነው። ከዛ ስንቀጥል Greek historian ሄሮዶተስ የሚባል test እንድናደርግ ይረዳናል። እና ምን ይላል? ይሄ legend የሚባለው myth ኦች ምናምን ነገር መች ነው accumulate የሚያደርጉት? እና like በዛ ጊዜ like ብዙ መጽሐፎች ነበሩ። Like okay, like ይሄ like the Gospel of Thomas የሚባል ነበር። ለምሳሌ Gospel of Thomas I think 140 or ብቻ early second century የተጻፈ መጽሐፍ ነው። ከዛ Gospel of Peter የሚባል አለ እና ብዙ በጣም መጽሐፎች ነበሩ። እና እነዚህ author ኦቹ claim ያደርጉ የነበረው okay, these are writings of the apostles ብለው ነበረ። ግን የተጻፉትን ቀን ምናምን ስናይ it's in the like second century ማለት ነው። Already ሁለት generation ካለፈ በኋላ። እና usually ምን ይባላል? ሁለት generation of 40 years ወይም like 80 ዓመት፣ ከዛ 80 ዓመት ምናምን ካለፈ በኋላ usually የሆነ ክስተት የሆነ ነገር happen ካደረገ በኋላ ማለት ነው፣ 80 ዓመት ምናምን በኋላ ሲሆን አንዳንድ ውሸቶችን፣ አንዳንድ legend ኦችን፣ myth ኦችን ምናምን ነገር ይጨምራሉ። እና like the Gospel of Thomas ን ብናይ፣ Gospel of Peter ን ብናይ እንደዚህ አይነት ነገሮችን እናያለን። ለምሳሌ Gospel of Peter ላይ like the cross speak ሲያደርግ ለምሳሌ ይጽፋል። እና እንደዚህ አይነት ነገር like obviously happen ያደረጉ ነገሮች አይደለም፣ ግን እንደዚህ አይነት ነገሮችን include ያደርጋል ማለት ነው። So እንደዚህ አይነት ነገሮች it's not ይሄ test ደግሞ it's like መጽሐፍ ቅዱስ ሰው like Greek historian ነው ያመጣው ነገር። So ግን የተጻፉትን መጽሐፍ ቅዱስን ደግሞ የተጻፈውን like New Testament የተጻፈውን ስናይ በጣም conservative የሆኑ ምን ይላሉ? Like ከ40፣ አሁን ማቴዎስ ከ40 እስከ 60፣ ማርቆስ 45 to 60 plus፣ Luke 57 እስከ 60 plus፣ ዮሐንስ 40 እስከ 65 plus፣ Acts ከ62 AD በፊት ነው የተጻፈው ብለው ያምናሉ። Acts ከጄምስ ያው በ62 AD ስለሞተ የእሱንም ስለማይጠቅስ probably ከዛ በፊት ነው የተጻፈው። ጳውሎስም 65 AD አካባቢ ስለሞተ ከዛ በፊት ነው የተጻፈው የሐዋርያት ስራ ብለው ያስባሉ። እና እነዚህን ስናይ like these are like conservative dates, so like በጣም close to the events of Christ ministry እና resurrection ኑ ማለት ነው። እንዲሁም ደግሞ በጣም ደግሞ like liberal የሆነ estimation ደግሞ ሲሰጠው የተጻፈው ከ70 እስከ 100 AD ነው like New Testament የሚባለው። Even እሱን ብንወስደው again like it's not 80 years ወይም ይሄ ሁለት generation የሚለው አይደለም። ስለዚህ የሆነ ጨማምረዋል ማለት አንችልም። ለምን ቢባል the eyewitnesses are still alive, like ዝም ብለው መዋሸት አይችሉም። Deny የሚያደርጉ፣ disprove ሊያደርጉ የሚችሉ ሰዎች አሉ ማለት ነው። ከዛ ስንቀጥል የአዲስ ኪዳን ጸሐፊዎች አስተማማኝ ስለመሆኑ እንትን ከውስጥ ማስረጃ ወይም support of for the reliability of the New Testament from internal evidence ስናይ በጣም ብዙ point ኦች አሉ። ግን እኔ ማውራት የፈለኩት like እነዚህ ሶስቶቹን እስከ ሞት ድረስ ምስክራቸውን አልካዱም ነበር። እነዚህ ሰዎች like claim ያደርጉ የነበረው ኢየሱስ ክርስቶስ exist አደረገ ብቻ አይደለም። Claim ያደርጉ የነበረው ኢየሱስ ክርስቶስ resurrected ነበረ። Resurrected ሆኗል ብቻ አይደለም ብለው ያምኑ የነበረው፣ claim ያደርጉት ኢየሱስ ክርስቶስ ተነስቶ አይተነዋል ብለው claim ያደርጉ ነበረ። እና ዝም ብሎ ለውሸት ቢሆን like ለምን እስከ ሞት ድረስ፣ like ለምን እስከ ሞት ድረስ፣ like እስከ ሞት ድረስ ለምን ይጠብቃል? Like why would they hold on to that lie እስከ ሞት ድረስ የሚለውን ነገር ሀሳብ እንድናመጣና እውነት ህይወታቸውን ራሱ ስናይ persecuted ነበሩ፣ የሆነ ተጠልተው ነበር፣ የሆነ ለሀብት ምናምን ነገር ያደረጉት ነገር አይደለም። እና የሆነ satire የሆነ ቪዲዮ፣ የሆነ ቀልድ ቪዲዮ እያየው ነበርና ጴጥሮስ ያው leader ኡ ስለሆነ ምን ይላል? "Okay guys፣ ኢየሱስ ክርስቶስ ሞቷል፣ ግን ምን እንደምናደርግ ልንገራችሁ" አለ። "መጀመሪያ ሄደን የኢየሱስ ክርስቶስን ሰውነት እንሰርቃለን። ከዛ ለሰዎች ኢየሱስ ክርስቶስ like ኢየሱስ ክርስቶስ ተነስቷል እንላለን። ከዛ በኋላ ምን እናደርጋለን መሰላችሁ? Brutally murdered እንሆናለን" አለ። እና honestly ካየን ህይወታቸውን ስናይ crucified ነበሩ። Like ቆዳቸው ተገፎ፣ like ዮሐንስ ባይሞትም በዘይት ተቀቅሎ ነበርና በጣም horrific የሆነ death ነበርና still deny እያደረጉ አልነበረም። እና አንደኛው disciple ምን ብሎ ጠየቀው? "Okay, we're doing that, so like ግን ያው ከመሞታችን በፊት ሀብት ይኖረናል አይደል? Fame ይኖረናል ምናምን ነገር like" ብሎ ጠየቀውና no አይደለም፣ አይኖረንም፣ እንጠላለን፣ persecute እንደረጋለን፣ ከዛ ደግሞ እንደገና በጣም brutally murder እንሆናለን። So like ያው እንደ ቀልድ ቪዲዮ ነው። እና so ይሄንን ስናይ like it doesn't make sense አይደል? Like ለምን persecuted ይሆናሉ? ለምን ውሸት ለሆነ ነገር ለምን persecuted ይሆናሉ? ለምን ውሸት ለሆነ ነገር like እንደዚህ በዚህ ነገር ሁሉ ያልፋሉ የሚለውን ነገር እንድናስብ ያደርጋል። So this like internal evidence, one of the internal evidences ማለት ነው። ሌላ ሴቶች ከወንዶች በፊት ትንሣኤን ሲመሰክሩ እናያለን። እንግዲህ ሴቶች ይቅርታ ታደርጉልኛላችሁ፣ እኔ አይደለሁም፣ በዛ ጊዜ የነበሩ ናቸው። ሴቶች testimony አስተማማኝ አልነበረም ተብሎ ነበር የሚታሰበው። እና the only time የሴቶችን testimony የሚወስዱት በቃ ወንድ ከሌለ ወይም ደግሞ if they're testifying against their husbands፣ ያኔ ብቻ ነበር የሴቶችን testimony ይቀበሉ የነበረው። እና መጽሐፍ ቅዱስ claim ያደርግ የነበረው መጀመሪያ ያዩት ሴቶች ናቸው አይደል? ኢየሱስ ክርስቶስ ተነስቶ ያይተው የነበሩ ሴቶች ናቸው። እና even እናንተ አስቡት፣ ለምሳሌ የሆነ ነገር prove ለማድረግ ስትፈልጉ አይ የ5 ዓመት ልጄ ይሄን ነገር እኮ አይቷል ብላችሁ ሰውን ለማሳመን መሞከር doesn't make sense። Even የሆነ ጊዜ like History Channel ላይ የሆነ ሰውዬ ምን ሲል ነበረ? Ancient Aliens የሚባል፣ በ5 ዓመቴ እኮ alien አየሁ ምናምን ብሎ like ቁጭ ብሎ ሲናገር alien ኦች exist ያደርጋሉ። ከዛ በ5 ዓመት alien አየሁ ብሎ like ማን ነው የሚያምነው? Honestly, like እኔ ራሱ ልጅ ሆኜ ይህን ሳይ ኧረ በፍጹም ነበር ስል የነበረው ማለት ነው። So it doesn't make sense። እውነት ባይሆን ኖሮ it doesn't make sense to say, okay, women saw him, because የእነሱን testimony especially Jewish ኦች አይቀበሉም ነበረ። ሌላ ደግሞ the apostles, like the writers, they retained self incriminating details። ይህም ማለት ነው ራሳቸውን በመጥፎ light የሚያሳይ ነገሮችን like አለማመናቸውን እናያለን። ቶማስ አሁን ለምሳሌ ኢየሱስ ክርስቶስን physically እስከማየው ድረስ አላመነም ነበረ። እና በጣም ጽሁፎቻቸው ላይ እነሱን እንደ negative light፣ ጴጥሮስ ራሱ ክርስቶስን ሶስት ጊዜ ሲክድ፣ so እነዚህ ነገሮችን ስናይ okay, like embarrassing የሆኑ detail ኦችን ቢሆኑ ግን include አድርገውታል። ለምን? እውነት ስለነበረ ማለት ነው እንጂ like why would they include እንደዚህ አይነት embarrassing የሆኑ detail ኦች ለራሳቸው ማለት ነው። So ስንቀጥል ሌላው ደግሞ like በጣም ስለ New Testament writers የጠቀሱት በጣም ብዙ archaeological የሆኑ evidence ኦች አለን። ያው just few እዚህ ጋር የሚጠቀሱ ቤተልሔም የሚባል ቦታ እንደነበር፣ የክርስቶስ ትውልድ ቦታ ማለት ነው። የኦገስተስ ሴዛር ሳንቲም አሁን like በዛ ጊዜ like ያው እንትን ነበረ፣ ንጉስ ነበረ እና የእሱ ሳንቲም evidence አለ። ዮርዳኖስ ወንዝ ኢየሱስ ክርስቶስ የተጠመቀበት ማለት ነው። That's physical የሆነ place። ኢየሱስ ክርስቶስ የተሰቀለበት ቦታ ደግሞ የፖንሸስ ፓይለት ስሙ የተጻፈበት አለ። ከዛ ደግሞ first century tomb ኦች like stone rolled out፣ እንደዚህ አይነት evidence ኦች አሉ። የክርስቶስም tomb አለ ተብሎ ይታሰባል። I don't know consensus ካለው፣ ግን እሱ ራሱ discover ተደርጎ ተብሎ ይታሰባል። So archaeology ራሱ ብናይ okay ያረጋግጥልናል። እንዲሁም የሉቃስን ምናምን መጽሐፎችን ብናይ፣ Acts ን ስናነብ፣ በጣም ከ history ጋር ስናነጻጽረው፣ ከሌላ ጽሁፎች ጋር ስናነጻጽረው ምናምን like Luke የጻፋቸው ነገሮች Acts ውስጥ ማለት okay, these things are like real የሚባሉ ነገሮች ነው የምናየው ማለት ነው። ከዛ ስንቀጥል ያው archaeological ን አይተናል፣ internal evidence ን አይተናል፣ like prove የሚያደርጉ ማለት New Testament reliable እንደሆነ። ሌላው ደግሞ there is also support from non Christian sources። ለምሳሌ just a few፣ ጆሲፈስ የሚባል he's አይሁድ የሆነ historian ነበረ እና እሱ ስለ ክርስቶስ ጠቅሶ ነበረ። ስለ ጄምስ የክርስቶስ ወንድም ስለ እሱ ጠቅሶ ነበረ። ታሲተስ የሚባል Roman historian ነው። 55 እስከ 117 AD exist ያደረገ ነው እና ታሲተስ ራሱ ስለ ክርስቶስ ጠቅሶ ነበረ። እንዲሁም ደግሞ ስለ ክርስቲያኖች persecution ራሱ ጠቅሶ ነበረ። Like ኔሮ ክርስቲያኖች ሮምን አቃጠሉ ብሎ ሲከሳቸው እሱን ራሱ include አድርጎ ነበረ። ታልሙድ የሚባለው like 500 AD ነው completed የሆነው። ይሄ የ Jewish ኦች መጽሐፍ ነው እና ኢየሱስ ክርስቶስ እንደ ሞተ፣ ኢየሱስ ክርስቶስ like ሰውነቱ ራሱ like እንደ ጠፋ፣ like ያው disciple ኦቹ ሰርቀዋል ነበር ብለው claim ያደርጉ የነበረው፣ ግን still ኢየሱስ ክርስቶስ empty tomb ኡ እውነት እንደሆነ እነዚህ መጽሐፎች ላይ እናያለን። ሌላ ደግሞ like ስናይ እዚህ ጋር ለምሳሌ ብዙ ብዙ ጽሁፎች አሉ፣ ግን ስናይ ኢየሱስ ክርስቶስ exist እንዳደረገ claim ያደርጋሉ። Virtuous እንደነበረ፣ worship እንደሚደረግ፣ disciple ኦች እንደነበሩት፣ አስተማሪ እንደነበር፣ crucify እንደተደረገ፣ empty tomb እንደነበረ፣ ከዛ ደግሞ ስለ resurrection ኑ ያምኑ እንደነበረ፣ እንዲሁም ደግሞ ክርስቲያኖች persecute እንደተደረጉ non Christian ከሆኑ source ኦች እናገኛለን ማለት ነው። ከዛ ስንቀጥል like ይህን ሁሉ ሰብሰብ ስናደርገው, so the cumulative case for the New Testament reliability, sorry, historical reliability ስናይ እንዳልነው ቅድም we have more manuscripts። ከምንም መጽሐፍ በላይ we have more manuscripts, we have earlier manuscripts እና ደግሞ we have better copied manuscripts for the New Testament compared to any book። ከምንም መጽሐፍ ሲነጻጸር ሙሉ like more manuscripts ቅድም እንደጠቀስነው ወደ 60 ምናምን ሺህ ሙሉ መጽሐፍ ቅዱስ፣ ወደ 24 ሺህ አካባቢ የ New Testament አለን compared to the closest 600 አካባቢ ማለት ነው። Earlier የሆኑ manuscript ኦች አሉ። The earliest for other books is 1000። The earliest for the New Testament is literally 100 ዓመት ባነሰ ነው። ከዛ ነው better copied፣ በጣም accurate የሚባለው ከ New Testament ውጭ is Homer የሚባለው 95% ነው። Even that it's like 15,000 ቃል ነው ያለው፣ 700 ምናምኑ አይታወቅም እና like እሱ ራሱ like በጣም ችግር ፈጥሯል ይባላል። Like 'cause አንዳንዶች ቦታ ላይ ሌላ ነገር የሚለው፣ አንዳንዶች ቦታ ሌላ ነው የሚለው፣ so like ትርጉሙ ራሱ የተለያየ ነገር ሆኖባቸዋል ማለት ነው። ግን የ New Testament ን ስናይ 99% በላይ accurate ነው like manuscript ኦች፣ ይህን ሁሉ manuscript ስናነጻጽር ማለት ነው። እና ደግሞ difference ኦቹ ራሱ እንዳልኩት ቴዎሎጂ አይደለም፣ teaching ኡ አይደለም፣ it's the only differences like ትንሽ ሲጽፉት አንዳንድ የተሳሳቱት ነገሮች ናቸው ማለት ነው። ከዛ ደግሞ reliability of the New Testament writers፣ writer ኦቹን ደግሞ ስናይ አንደኛ we have more writers፣ like መጽሐፍ ቅዱስ ላይ በተለያዩ author ኦች ነው የተጻፈው፣ በአንድ ሰው ብቻ አይደለም። ከዛ like with like accounts ስናይ like their accounts like eyewitness ኦች ናቸው። በ eyewitness ኦች የተጻፈ ነገር ናቸው። አሁን ለምሳሌ የ Alexander the Great፣ I think ስለ እሱ የተጻፈው ለምሳሌ ወደ እሱ ከሞተ ከ400 ዓመት ምናምን በኋላ ነበር የተጻፈው፣ like ስለ እሱ ታሪክ ምናምን ይባላል። ግን የ New Testament ን ስናይ literally በ eyewitness ኦች ነው የተጻፈው እና ደግሞ literally like ቅርብ በሆነ ሰዓት ነው፣ ሀያ ዓመት ምናምን በማይሆን ሰዓት ነው like የጻፉት ማለት ነው። ከዛ ደግሞ like we have events confirmed by the early writings of Paul። ቅድም እንዳልኩት የኢየሱስ ክርስቶስ ሞት፣ burial፣ resurrection ኑን ይጠቅሳል። Virgin birth ይጠቅሳል። ኢየሱስ ክርስቶስ his Jewish heritage፣ እነዚህ ነገሮች፣ የተለያዩ ነገሮች፣ ከዚህ በጣም ብዙ ነገሮች ይጠቅሳል የጳውሎስን ጽሁፎች። እና ይህም ደግሞ ከ55 እስከ 57 AD አካባቢ ማለት ነው። ከዛ ደግሞ like የተጻፈልን መጽሐፎች it's based on gospels with earlier dates። ያው ቅድም እንደጠቀስኩላችሁ like it's less than 100 AD ነው ሙሉ መጽሐፍ like New Testament ላይ ያሉትን ጽሁፎች የምናየው። It is supported by Roman historians። ቅድም ሄሮዶተስ ቅድም የጠቀስኩት ሄሮዶተስ claim ያደረገ የነበረው like legend ኦች ወይም myth ኦች ላም ነገር include የሚደረጉት ወደ 80 ዓመት በላይ ሲሆን ነው። New Testament የተጻፈው እንዳልኩት በዛ ሰዓት ካነሰ ነው። 20 30 years after Christ ministry and resurrection ነው like የተጻፉት ማለት ነው gospel። So ይሄም confirmation ይሰጠናል like myth እንዳልነበረ። Myth ቢሆን eyewitness ኦች አሉ እንትን like ይሄ ነገር ስህተት ነው ማለት የሚችሉ ማለት ነው። ከዛ ደግሞ we possess more internal evidence፣ ቅድም እንዳየነው apostles፣ የሴቶችን as testimony፣ እንዲሁም ደግሞ like በጣም incriminating የሆነ evidence ለራሳቸው ስለጻፉ ማለት ነው። እንዳየነው like we have በጣም archaeological evidence አለን for the New Testament። እንዲሁም ደግሞ it is attested by more non Christian writers፣ እንዳልኩት ጆሲፈስ፣ ታሲተስ፣ በጣም ሌላም የተለያዩ ጽሁፎች፣ sorry፣ ጸሐፊዎች like ክርስቲያን ያልሆኑ ማለት ነው። እነዚህ ጽሁፎች ራሱ attest ያደርጋሉ፣ ይነግሩናል that okay, Christ ሞቷል፣ እውነት crucify ተደርጓል ምናምን የሚለው ነገር። ዛሬ by the way ይሄ part one ነገር ነው። Like I don't know ዛሬ እነ ዌድ ከወደዱት እና መድረክ ከሰጡኝ ደግሞ more እንቀጥላለን ብዬ አስባለሁ። More ደግሞ ስለ ክርስቶስ ትንሣኤ ደግሞ is that historical የሚለው I know ከዚህ በፊት አስተምሬያለሁ፣ ግን ሰፋ ባለ መንገድ እሱን እናያለን። ግን ወደ conclusion ኣችን፣ ከወደዳችሁት ብያለሁ ሄደ። So ወደ መደምደሚያ ስንመጣ by the way ይህንን ሀሳብ ማስተማር የፈለግኩት I think ከምታስታውሱ ከሆነ አማን apologetics ሲያስተምረን like evidential apologetics የሚባል አለ። እሱ መጽሐፍ ቅዱስና like more ስለ resurrection ስለሆነ ነው። So ለዛ ነው part one እና part two እያልኳቸው ያለሁት። እና ይህንንም ሀሳብ አንስተን ነበረ፣ like አንስቶልን ነበር አማን። አንደኛ ጴጥሮስ ምዕራፍ 3 ቁጥር 15 ምን ይላል? ክርስቶስን ጌታ አድርጋችሁ በልባችሁ ቀድሱት፣ እናንተ ስላላችሁ ተስፋ ምክንያት ለሚጠይቋችሁ ሁሉ መልስ ለመስጠት ሁል ጊዜ የተዘጋጃችሁ ሁኑ። ነገር ግን ይህን ሁሉ በትህትናና በአክብሮት አድርጉት ይላል። So መልስ ለመስጠት የሚለው ግሪኩን ስናየው apologia ወይም ደግሞ ይሄ defending your faith፣ የ apologetics የሚለው ቃል የወጣው apologia ከሚለው ነው። So like literally እዚህ ጋር መልስ ለመስጠት የተዘጋጃችሁ ሁኑ እያለን ነው። So እኛ እውነት መልስ ለመስጠት መዘጋጀት አለብን። በጣም frequently የሚጠየቅ ጥያቄ ነው። Like ይሄ መጽሐፍ ቅዱስ እውነት ነው? Like አሁን በቅርብ ራሱ አማን ልጆች ጠይቀውት ሲመልስላቸው ነበረ። ልጆች ይጠይቃሉ፣ አማኝ ያልሆኑ like አይ መጽሐፍ ቅዱሳችሁ እኮ እውነት አይደለም ምናምን ነገር ይላሉ። ሙስሊሞች እንዳልኳችሁ corrupted ነው ይላሉ ቃላችን። ግን እንደዚህ ሀሳብ ሲመጣልን እውነት ለመመለስ የተዘጋጀን እንሁን። እኔ honestly as Christians፣ individually እያልኩ አይደለም፣ as Christians ግን honestly are we ready to give an answer, like give an account on even like basic የሚባሉ doctrine ኦችን፣ Trinity፣ አሁን የክርስቶስ ማንነት እውነት ሰው መጥቶ ቢጠይቀን፣ በ scripture አሳዩን ቢለን፣ ጥያቄዎች ቢጠይቀን are we ready to actually answer? እና because of that like እንትን እውነት መዘጋጀት አለብን። Evangelism እና apologetics አብሮ like hand in hand ይሄዳል። የጳውሎስን like አሁን Acts ላይ ስናይ Acts 17፣ Acts 19 ላይ apologetics ሲጠቀም እናያለን፣ ወንጌልን ሲሰብክ ማለት ነው። Early church fathers በጣም apologetics ሲጠቀሙ ነበር። በተለይ heresy ይነሳ ነበር። አሁን ለምሳሌ ክርስቶስ like ክርስቶስ ፍጡር ነው ብሎ ነው Arianism የሚባለው፣ like የተፈጠረ ነው ብለው ሲነሳ like በ apologetics ነበር የመልሰው። No፣ ክርስቶስማ አምላክ ነው፣ like የተፈጠረ አይደለም ብለው ሲመልሱ እናያለን። እና አንዱ ብዙ doctrine ኦችን ስናይ like early like Trinity ምናምን የመሳሰሉት በጣም እንደዚህ በ heresy ዎች ምናምን በተነሱ ሰዓት ነው የመጡት ይባላል። So እውነት መልስ ለመስጠት የተዘጋጀን እንሁን እና encourage አደርጋችኋለሁ። ዛሬ በጣም ትንሹን part ነው ያየ፣ በጣም ትንሽ ነው ያየነው። በራሳችሁም ደግሞ ገብታችሁ እንድታጠኑት አበረታታችኋለሁ። ሁለተኛ ቃሉን እናንብብ፣ እውነት ቃሉን እናጥና። እኔ ከዚህም በፊት last year ስለ እግዚአብሔር ቃል አስተምሬ ነበር። Like በጣም ትንሽ ሰው ነበረ፣ አልተቀረጸም ምናምን፣ ግን ይህን ነገር ተናግሬ ነበረ። Honestly we don't know how lucky we are መጽሐፍ ቅዱስ በቤታችን ስላለ ማለት ነው። Early church ን ምናምን ስናይ መጽሐፍ ቅዱስ በቤታቸው አልነበረም። መጽሐፍ ቅዱስ ቃሉን ለመስማት ቤተክርስቲያን ነበር የሚሄዱት። ያኔ በእጅ ነበር የሚጻፈው። Like it used to take a long time like copy ራሱ ለማድረግ ማለት ነው። So በቤታቸው የላቸውም። ከዛ ደግሞ እኛ በስልካችን አለን አይደል? ቤታችን print ተደርጎልን አለ፣ በ iPad ኣችን አለ፣ በተለያዩ device ኦች አለን እና እንደዚህ ተቀምጦልን ራሱ ግን እውነት እንደሚገባን ቃሉን አናነብም። Honestly እኛ ያለንን privilege ያን ያሉት ቢያገኙ በጣም they would feel በጣም lucky ማለት ነው። እውነት አንደኛ like እውነት ጌታን እናመስግነው፣ እውነት ቃሉ ስላለን፣ full counsel of the Bible ስላለን እውነት ጌታን እናመስግነው እና ደግሞ እውነት በታማኝነት ቃሉን እናንብብ። ከዛ ቃሉን እናጥና፣ በጣም deep ደግሞ ገብተን እናጥና። የሚያግዙን ነገሮች አሉ። በጣም ብዙ resource ኦች አሉ፣ online commentary ዎች አሉልን፣ ተከታታይ ትምህርቶች አሉና እውነት ቃሉን deep እናጥና። Because ቃሉ እውነት የሚለውጥ ነው፣ እውነት የሚሰራ ነው፣ ህያው ነው፣ የእግዚአብሔር እስትንፋስ ያለበት ነው፣ የሚያስተምር ነው፣ የሚገስጽ ነው፣ የሚያቀና ነው። እውነት በ it trains us in righteousness እና ደግሞ equips us to do all good works አይደል? እና እውነት ቃሉን like አትኩረን እውነት እናንብብ፣ እናጥና። የመጨረሻ ትንሽ አሁን ምለው ነገር ትንሽ controversial ሊሆን ይችላል፣ ግን don't take me out of context። ትንሽ በልቤ ስለመጣ ነው፣ እኔ በራሴም ያየሁት ነገር ስለሆነ እውነት ቃሉን አክብሮት እንስጠው። አክብሮት እንስጠው ስንል this is the word of God አይደል? እግዚአብሔር እናከብረዋለን፣ right? እግዚአብሔር እናከብረዋለን። የእግዚአብሔርንም ቃል ማክበር አለብን። እንደፈለግነው አይደለም የእግዚአብሔርን ቃል interpret የምናደርገው አይደል? እኛ እንደሚመቸን አይደለም። እኛ okay like አይ ነገር ትንሽ uncomfortable አደረገኝ እና so like let me try to justify it ወይም ደግሞ በሌላ በኩል ልተርጉመው ልንል እንችላለን። It doesn't work that way. It doesn't work way። የእግዚአብሔር ቃል ነው። Honestly በታማኝነት interpret ማድረግ አለብን። እንዲሁም ደግሞ በጣም የሚታይ ነገር ነው። Like የራሳችን ሀሳብ ይዘን መጀመሪያ ከራሳችን ሀሳብ ተነስተን okay ከኔ ጋር ሀሳብ ጋር የሚስማማ ነገር ቃል ልፈልግ ምናምን እንላለን። ከዛ twist አድርገነው እንደፈለግነው በቃ ሀሳባችን ጋር እንዲስማማ እናደርጋለን። That's not right. That's not how we read the Bible. That's not how we interpret the Bible. መጽሐፍ ቅዱስ interpret ከመጽሐፍ ቅዱስ ነው ማውጣት ያለብን። ከ experience ኣችን ተነስተን ወይም ደግሞ like አዎ በቃ ከ experience ኣችን ተነስተን ምናምን ነገር okay እስኪ እንዲስማማልኝ አድርገን አይደለም interpret የምናደርገው። ከቃሉ ነው መነሳት ያለብን። ከዛ ነው ወደ experience ወደ ህይወታችን ማምጣት ያለብን። እና በተለይ በተለይ ቃሉን የምናስተምር ከሆነ በጥንቃቄ፣ እንዳልኩት የእግዚአብሔር ቃል ነው፣ አክብሮት ልንሰጠው ይገባል። ዝም ብለን even like ስናስተምር ሲባል መድረክ ላይ ብቻ አይደለም፣ ሌላም ቦታ እናስተምር በጣም በጥንቃቄ መሆን አለበት። Like አንድ ውድ ወንድም ምን ይላል? "When we're teaching the Bible, when we're teaching the word, we're saying 'Thus says the Lord'፣ እግዚአብሔር እንደዚህ እያለ ነው እያልን ነው። እና እንደዛ ምንል ከሆነ በታማኝነት እውነት መተርጎም አለብን። በታማኝነት ለመረዳት መሞከር አለብን። No one has the perfect theology፣ ግን perfect theology እንዲኖረን like ጥረቱ ደግሞ ያስፈልጋል። ሌላ እውነት ቃሉን አክብሮት እንስጠው ስብል ይህንንም ከዚህ በፊት አንስቼው ነበረ። ግን አሁን ለምሳሌ prophecy እና ቃሉን እናነጻጽር። Prophecy ሲመጣ እኔ በ prophecy አምናለሁ፣ prophecy አምናለሁ፣ መጥቶልኝ ቃል ተቀብያለሁ። ግን prophecy ይመጣል ምናምን ሲባል versus እግዚአብሔር ቃል ሊሰበክ ነው ሲባል ያለን excitement level ይለያያል፣ በጣም ይለያያል። የእግዚአብሔርን ቃል ከምናምነው በላይ prophecy more እናምናለን። አሁን ለምሳሌ እግዚአብሔር ቃል አይዟችሁ ምናምን አብሬያችኋለሁ ምናምን ሲል versus የሆነ ሰው መጥቶ መልእክት አምጥቻለሁ፣ እግዚአብሔር ከአንተ ጋር አለ ምናምን ሲባል the way we accept it is not the same። ቃሉን ስናነበው versus ስብከት ላይ ስንሰማው and then በ prophecy መልክ ደግሞ ሲመጣ ያለን አቀባበል like it's not the same እና that is not right, honestly ማለት ነው። እግዚአብሔር ቃል ሲነበብ፣ የእግዚአብሔር ቃል ሲሰበክልን that's God speaking to us because like the word of God, it's like literally ግሪኩን ስናየው inspired by God የሚለው like God breathed ነው፣ like literally God breathed ነው የሚባለው ማለት ነው ቀጥታ ስንተረጉመው። So እውነት የቃሉን ስንሰማ እውነት እግዚአብሔር እኛን የተናገረን ነው ማለት ነው። እግዚአብሔር ደግሞ ይናገረናል ብለን እኛ expect የምናደርገው ሰዎች በሰው በኩል ወይም ደግሞ like እግዚአብሔር, sorry, directly እግዚአብሔር ይናገረናል ብለን ነው expectation ያለን። ግን አንድ ጸሐፊ ምን አለ? He said መጽሐፍ ቅዱሳችን ዝግ ሆኖ እግዚአብሔርን ተናገረኝ ማለት አንችልም። ሌላ ደግሞ ጸሐፊ ምን አለ? If you want ያው እግዚአብሔር እንዳልኩት እግዚአብሔር ይናገራል፣ በ prophecy ሊናገረን ይችላል። ግን ምን አለ? If you want to hear from God, read your Bibles. If you want to hear from God audibly, read your Bible out loud አለ። እና literally like ከእግዚአብሔር መስማት የምንፈልግ ከሆነ የሆነ ከሰው መጠበቅ የለብንም። እነዚህ prophecy መጠበቅ የለብን። እውነት ቃሉን እናንብብ። ለቃሉ እውነት አክብሮት ይኑረን፣ እውነት reverence ይኑረን። ስናጠናው በጥንቃቄ፣ ስናስተምር በጥንቃቄ፣ interpret ስናደርግ በጥንቃቄ፣ እኛ በሚመቸን መንገድ ሳይሆን what is God trying to teach me ወይም ደግሞ እነዚህ author ኦች ምን መልእክትን ለማስተላለፍ እየፈለጉ ነበር የሚለውን ሀሳብ ነው መያዝ ያለብን። እሺ ጨርሻለሁ። ምክረ ጋር ጸልየን ጨርሳለሁ።